አካል ባይሆን ኖሮ በ small letter ነበር የሚጻፈው። ስለዚህ και ο λόγος አሁን ይሄ ቃል ይላል። ይሄም ቃል አሁንም በ capital letter ነው የሚጻፈው። Ήταν προς τον Θεό ከእግዚአብሔር ጋር ነበር። Θεόና λόγος capital letter ናቸው የሚጻፉት። ስለዚህ ሁለቱ አካል ናቸው። Και ο Θεός ἦν ο λόγος እግዚአብሔርም ቃል ነው ይላል። እዚህ ጋር ደግሞ አሁን እታች ወርደን
እሷን part መንካት አለብህ። እግዚአብሔርም ቃል ነበረ ነው የሚለው ወይስ ቃልም እግዚአብሔር ነበረ ብለን ነው የምንረዳው? ምክንያቱም καὶ θεός ἐν ὁ λόγος ስለሚል ὁ λόγος የሚለው ቀዳሚ ነው አለ መሆን ያለበት article ስላለው።
ይኸውልህ፣ ἐν ἀρχῇ ἦν ὁ λόγος ራሱን የቻለ አንድ እንትን ነው። በደንብ መብራራት ያለበትና መብራራት የሚችል አረፍተ ነገር ማለት ነው። ይሄ ራሱ ይሄ ቃል ከዚህ እስከዚህ እስከ ኮማው ድረስ መናገር የምትችልበት και ይልና እንደገና ያገናኘውና እስከ Θεό ድረስ አሁንም ራሱን የቻለ በኮማ ይለያያል። ስለዚህ እዚህ ጋር ሁለቱን አካል ያመጣቸዋል። Parallel አድርጓቸው አጠገብ አጠገብ ወይንም አንዱ ከአንዱ ጋር ሆኖ ማለት ነው። Και ο Θεός ἦν ο λόγος እግዚአብሔርም ቃል ነው ይላል። ቃል ነበር፣ ቃል ነው።
Case ኦቹን ብታነሳልን ሁለቱም nominative case ናቸው አይደለም? καὶ θεός ἐν ὁ λόγος የሚለው ላይ ሁለቱም nominative case ሆነው λόγος ግን article አለው አይደለም? Article ያለው ደግሞ ሁለቱም nominative ቢሆንም article ያለው ቀድሞ article የሌለው ስለሚከተል ሁለቱም nominative ቢሆንም subject ኡ καὶ θεός ἐν ὁ λόγος ሲባል ቃልም እግዚአብሔር ነበረ ብለን ነው አይደለም የምንፈታው እንጂ እግዚአብሔርም ቃል ነበረ አይደለም እንለዋል።
ይኸውልህ አሁን ለምሳሌ και ο λόγος ἦν προς τον Θεό ይሄ ራሱ article ነው፣ τον Θεό። ስለዚህ τον Θεό και Θεός ἦν ο λόγος። አሁን እዚህ ጋር ይመጣና και Θεός είναι ο λόγος και ο λόγος ήταν πάντοτε αχώριστος። አሁን ይሄ ትርጉሙ ነው። እዚህ ጋር ትርጉሙ እንደ ማብራራትም አድርገው ነው የሚጽፉት። እናብራራው ትርጉሙን ግሪኮቹ የተረጎሙትን።
ይብራራ፣ ግን ውስጥ ጥያቄ ያለው መሰለኝ።
እሺ፣ στην αρχή της πνευματικής και υλικής δημιουργίας። አሁን እዚህ ጋር ምን ይላል? የመንፈሳዊንና የግዑዛዊን ፍጥረት ጊዜ ይላል፣ ጅማሬ ጊዜ άναρχος και ο προαιώνιος άναρχος ይታያል። እዚህ ጋር άναρχος ይታያል። እዚህ ጋር άναρχος ጅማሬ የሌለው፣ ጅማሬ የሌለው και προαιώνιος ለዘላለም የሚኖር υπήρχε ο Υιός και ο Λόγος του Θεού። Υπήρχε ነበረ ልጁ ο Υιός και λόγος, ο Υιός και λόγος ልጁን እዚህ ጋር ልጁ ይላል ο Υιός እና ቃሉ του Θεού και ο λόγος ይላል። አሁን και ο λόγος ήταν πάντοτε αχώριστος ሳይለያይ፣ ይሄም ቃል ሁል ጊዜ ሳይለያይ από τον Θεό ከእግዚአብሔር ጋር ሳይለያይ και πλησιέστατα προς αυτόν ሳይለያይ እንዲያውም በጣም ተጠጋግተው ማለት ነው። በጣም ተጠባብቀው ከእግዚአብሔር ጋር ማለት ነው። Και ο λόγος ήταν Θεός ይህም ቃል አምላክ ነበር ይላል።
ያኒ
አፒሮቴሊዮስ አቤት።
ይቅርታ ያንዬ፣ ከላይ ስታነበው καὶ λόγος καὶ ὁ λόγος λόγος የሚለው ቃል በ alphabet በ capital letter upper case ነው የተጻፈው፣ L ለ ል አይደል? ምን አልከኝ? ቃል ሳይሆን አካላዊ ነው ብለሃል አይደል?
ይሄ ይኸውልህ ሎጎስ የሚለው ቃል በ capital letter ነው የተጻፈው።
So ምንድን ነው የሚያሳየው?
ኦይ፣ በ capital letter ነው የተጻፈው አይደለም?
አዎ።
ከፊቱ ደግሞ έχει ένα άρθρο ο አይደለም ነው።
አዎ ነው።
ስለዚህ person ን ይወክላል።
So ልክ ነህ። Person ን ከወከለ አሁን ካነበብከው ከስር ሁለተኛ መስመር ላይ ጊዮስ ካይ ሎጎስ ታው የሚለው ጋር ጊዮስ ካይ ሎጎስ ታው ሁለተኛ ማብራሪያው ላይ ማለት ነው።
እሺ።
አዎ አገኘው። ሆ ጊዮስ ካይ ሎጎስ ታው ቲዮ።
ቆይ፣ υπήρχε ይላል። አሁን ይህንን ከላይ ያለውን እያብራራን ነው። Στην αρχή της πνευματικής και υλικής δημιουργίας የመንፈሳዊንና የግዑዛዊ ፍጥረት ላይ ይላል።
አዎ።
Άναρχος, άναρχος χωρίς αρχή አይደለም።
ካሜራውን አስጠጋው። እሺ።
Άναρχος አይደለም። እዚህ ጋር የሚለው άναρχος ማለት χωρίς αρχή ነው። Όχι με αρχή, χωρίς αρχή. Άναρχος και προαιώνιος ዘላለማዊ፣ እናም ዘላለማዊ አይደለም። Comma υπήρχε።
አዎ፣ እዚህ ጋር ነው ጥያቄ። Υπήρχε ὁ γιος ከዛ
Υπήρχεν ο υιός
καὶ λόγος።
Και λόγος።
አዎ፣ እዚህ ጋር ያለው ሎጎስ፣ እዚህ ጋር ያለው ሎጎስ ከዛኛው ሎጎስ ጋር ተመሳሳይ ነው።
አዎ። ለምንድን ነው
መሰለህ ቃል አልክኛ፣ እዛ ጋር ደግሞ person ነው አልክ።
የቱ ጋር?
ከላይ Person ነው፣ እዚህ ጋር ደግሞ ቃል ቃል ነው።
እዚህ ጋር person ነው። No, no, no፣ ቃል እኮ አላልክም። Ο υιός και λόγος። Υιός και λόγος። አሁን ο υιό ጋር ገብቷል።
ልጅ።
ልጅ ቃል የሆነ ልጅ ማለት ነው። ቃል የሆነ ልጅ ማን? የእግዚአብሔር του Θεού። አሁን ይሄ ሎጎስ አካሉን የሚወስደው ከልጅ ጋራ ሲሆን ነው። ለምን? ይሄ article ኡ ο ልጁ ጋር ገብቷል። ግን ልጁ ብቻ እንዳይል እዚህ ጋር ሎጎስ የሚል ስላለ και ο λόγος፣ ο υιός και λόγος του Θεού። Comma ው እዚህ ጋር ነው የሚያልቀው። ከዚህ comma ጀምሮ፣ ከዚህ ጀምሮ እዚህ ጋር ነው የሚያልቀው ንባቡ። እዚህ ጋር አይተህ እንደሆነ ይጀምራል፣ comma አለ፣ ይጀምራል፣ comma አለ፣ ይጀምራል። እዚህ ጋር τελεία አለ። እዚህም ጋር እንደዚህ እያደረገ በ comma እየቆረጥን ነው የምታነበው ግሪከኛ አይደለም ነው።
እዚህ ጋር ያለው ግልጽ ነው። ያኔ እኔ ላይ ያለው καὶ θεός ἦν ὁ λόγος የሚለው ላይ ሁለቱም nominative case ናቸው፣ ማለት subject ናቸው ሁለቱም። ሁለቱም subject ለመሆን potential አላቸው። Θεός article የለውም፣ ሎጎስ ግን article አለው። ስለዚህ መቅደም ያለበት article ያለው ነው። ለምን? ያኛው article ስለሌለው። ሎጎሱ person ሲሆን ቴዎሱ kind of descriptive ነው። Predicate ልበለው አረ ነው።
አይደለም፣ አይደለም። ለምን መሰለ? በ capital letter ነው የሚጀምረው። ይሄ
በእንግሊዝኛ ምን ትለዋለህ ስታነበው? እሱን ቃልም እግዚአብሔር ነበረ ነው የምትለው? እግዚአብሔርም ቃል ነበረ ነው የምትለው?
እዚህ ጋር καὶ የምትላለች ምናምን የሚሉ ብዙ ነገሮች ስለመጡ ዮሐንስ መጣና ይሄ እናንተ የምትሉት ቃል ወይም የምትሉት ዘመን ከበፊት ጅማሬ የሌለው ቃል ነበረ፣ እሱም ደግሞ ከእግዚአብሔር ጋር ነበረ። እና በጣም አስረግጠን ማስተማር ያለብን αρχή የሚለውን ነው፣ ቃል የሚለውን አይደለም። ቃል የሚለውንማ ኢየሱስንማ ብዙዎቹ ያውቁታል፣ ግን αρχή የሚለውን ብዙዎቹ አልገባቸው። ጅማሬ የሌለው ቃል እንደነበረ አልገባቸው። ልክ እግዚአብሔር ጅማሬ እንዳልነበረው በዚህን ቀን ተጀመረ እንደማይባል ቃሉም ልጅ የሆነው ቃሉም ጅማሬ አልነበረውም። ያም ቃል ደግሞ ከሱ ጋር ነበረ።
የሚለውን ነገር ለማስረዳት ነው ይባላል ዮሐንስ ወንጌሉን ሲጽፍ። Anyway፣ ወደ ሌላ እንትን ውስጥ እንዳንሄድ ማለት ነው።
Thank you, thank you. I think ጥያቄ ያለው ሰው አለ መሰለኝ። አሁፋ ጥያቄ አለሻል?
አሁን ጥያቄ ያለኝ ያኔ ጌታ ኢየሱስ ዘመንህን ይባርከው። በጣም ብዙ እየተማርን ነው። የአርሄ የሚለው ቃል በተለይ በጣም ጥሩ ነው እና አሁን ἐν ἀρχῇ ἦν ὁ λόγος καὶ ὁ የምትለው article ገብታለች ለሎጎስ እና most question የሚመጣው እዛ መጨረሻ ላይ ὁ θεός የሚለው ስላልገባ፣ καὶ ὁ θεός የሚለው ስላልገባ a God የሚልን article በራሳቸው የሚያስገቡበት አለ ምናምን እና እሱ ጋር ነው ብዙ ጥያቄ የሚነሳው። ይሄ ለምንድን ነው የሆነው ወይምስ እንዴት ነው የሚሆነው በግሪኩ ሕግ?
Okay፣ አሁን ለምሳሌ ἐν ἀρχῇ ἦν ὁ λόγος ይላል፣ ይታያል አይደለም? Ἐν ἀρχῇ ἦν ὁ λόγος፣ κόμμα አለ። Καὶ ὁ λόγος ἦν πρὸς τὸν Θεόν, κόμμα አለ። አሁን καὶ θεός፣ አሁን καὶ ὁ θεός ሳይሆን καὶ θεός። አሁን እዚህ ጋር እግዚአብሔርነቱን እየገለጠ ነው። Καὶ θεός ἦν ὁ λόγος። አሁን ይሄ ሎጎስ ከእግዚአብሔር ጋር ያለ አምላክ ነውም ነው ራሱ ሎጎስ። ከፈለግንም እንደዚህ መተርጎም ይቻላል። Καὶ θεός ἦν ὁ λόγος፣ ራሱ ቃል አምላክ ነበር፣ ከዚህ አምላክ ጋር የነበረ። አሁን እዚህ ጋር ለያይቷቸዋል። Καὶ ὁ λόγος ἦν πρὸς τὸν Θεόν፣ πρὸς τὸν Θεόν ካለ በኋላ καὶ θεός ἦν ὁ λόγος፣ ይሄም ቃል አምላክ፣ ይሄም አምላክ ቃል ነበረ። ወይንም ይሄ እንደዛም ማለት ይቻላል። ይሄ ራሱ የምናወራው ቃል አምላክ ነበረ። እንዴት ነው?
እሷ part እኔ scholar ኦች በዚህ እንዳልኩ ግሪክ ላይ እንትን የሚሰጡ አሉ አይደለም። ለምሳሌ ከፈለክ ዮሐንስ 1:1 in Greek for beginners ብለህ search ስታደርግ ዩቲዩብ ላይ አለ። ሌሎች ሰዎችም ታች ያላችሁ ሰዎች ወይም ደግሞ ማቴዎስ 28:19 in Greek for beginners ብላችሁ እንትን ስታደርጉ ያቺን specific ጥቅስ explain ያደረጉ scholar ኦች አሉና አሁን ዮሐንስ 1:1ን በጣም ብዙ scholar ኦች ለብቻዋን ነጥለው explain ያደርጋሉ። እሷ ላይ ምንድን ነው እያደረጉ ያሉት? Case ኡ accusative case ነው። ያው ብዙ case ኦች አሉ። I mean nominative case ነው as opposed to accusative፣ vocative or ሌሎችም case ኦች አሉና እንደ subject ነው የሚወሰደው እንደ ዋና እንትንና article አለመኖሩ word ን ተከታይ ያደርገዋል፣ word ን ተከታይ ያደርገዋል የሚል ነው ያነበብኩትና word ኡ ቃልም እግዚአብሔር ነበረ እንጂ እግዚአብሔርም ቃል ነበረ አያሰኘውም የሚል ማብራሪያ ነው ያገኘሁት እኔ።
Okay፣ እሺ፣ እሱን በደንብ ሌላም ጊዜ ከሌላም ቦታ ጋራ ሌላም መጽሐፎች ጋር አየውና እናወራበታለን። ማቴዎስ ስንት ነው ያልከው? 28።
አይ፣ ማቴዎስ 28:19 እሱ ምንም እንትን የለብንም፣ ግልጽ የተቀመጠ ነው፣ ማየት እንችላለን። ለዚህ አሁን ላለነው class እንዳውም ጥሩ ምሳሌ ነው የሚሆነው። 28:19።
28:19። በመጀመሪያ እኔ ብዙ ጊዜ የምለው ምንድን ነው፣ አማርኛ ላይ አንድ ላይ ነው የተጻፈው ቁጥሩ።
አማርኛው በስነ ስርዓት አልተረጎሙትም። በነገራችን ላይ ሄዱና አሕዛብን በአብ በወልድ በመንፈስ ቅዱስ ብለው ነው የጻፉትና የሰነፍ ትርጉም ነው ወገኖች።
ግን ምን እላለሁ መሰለ፣ ሁለቱን ማያያዛቸው ጥሩ ነው።
19ና 20ን ነው አንድ ላይ የተረጎሙት፣ አያይዘው ለአባባልና ለቋንቋው መግለጫ የሚሆን አድርገው የተረጎሙት። ሁለቱንም ነጣጥለውት ቢሆን ኖሮና
እንዲህ ማለት አልነበረባቸው? እንዲህ ማለት አልነበረባቸው? እንዲህ ማለት አልነበረባቸው? ሂዱና አሕዛብን በአብ እና በወልድ እና በመንፈስ ቅዱስ ነው ማለት ያለባቸው እንጂ ሁለተኛዋን እና ለምንድን ነው ኦሚት ያደረጓት? ምክንያቱም Unitarians
ግን ይኸውልህ፣ ግን እኔ አሁን ዳኒ search እንድታደርግ የምፈልገው ይሄንን ነው። እችን part ነው የምፈልገው። ኮፒ አርጋትና μαθητεύσατε, πορευθέντες μαθητεύσατε πάντα τα έθνη፣ ሄዳችሁ ተማሪዎች አድርጉ፣ አሕዛብን በሙሉ ተማሪዎች አድርጉ ነው የሚለው። አሁን የአንድ ደግሞ የሰማሁት ትርጉም አለ ባለፈው እዚህ ቦታ ላይ ማለት ነው። እና ምንድነው ያሉት የሚለው ምንድነው? Πορευθέντες μαθητεύσατε πάντα τα έθνη, comma ነጥብ አለ፣ βαπτίζοντας αὐτούς። Αὐτούς ይሄ አሁን በጣም ወሳኝ ቃል ነው። Βαπτίζοντας αὐτούς ποιους፣ ማንን እያጠመቃችሁ ይላል። ማንን? እነሱን። የቶቹ ናቸው እነሱ? የተማሩትን። Αὐτοὺς στο όνομα του Πατρός και του Υιοῦ και του Αγίου Πνεύματος። እዚህ ጋር ሶስቱንም και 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 እያለ ስማቸውን እየተከተተ ነው የሚናገረው፣ ቅድም ዳኒ እንዳለው ማለት ነው። እና ማስተማር ይቀድማል። በመጀመሪያ መሄድ አለ። ሂዱ ነው። ሄዳችሁ ምን ታደርጋላችሁ? አስተምሩ። ማንን ነው የምናስተምረው? አህዛብን በሙሉ ወይንም ደግሞ ህዝብን በሙሉ፣ እንዲያውም πάντα τα έθνη፣ ህዝቦችን በሙሉ፣ አህዛብ አይደለም የሚለው፣ ህዝብን፣ ህዝቡ ውስጥ እስራኤልም አለበት መማር ያለበት ማለት ነው። ህዝቡ ውስጥ መማር ያለበት እስራኤልም አለ፣ አህዛብ ብቻ አይደለም፣ ህዝብን በሙሉ። እና ምን ይላል? እያጠመቃችሁ። ማንን ነው የምታጠምቁት? አፍቱስ። አፍቱስ ማለት እነማንን ሲል የተማሩትን ማለት ነው። ከዛ እንዴት ነው? እና እኔ ደግሞ የሰማሁት ትምህርት ምንድን ነው? ለእናንተ ልነግራችሁ የምፈልገው ጥምቀትን እያስተማሯችሁ የሚል ትርጉም ሰምቻለሁ። ጥምቀትን እያስተማራችሁ አህዛብን ተማሪዎች አድርጉ የሚል ማለት ነው። እና ትምህርቱ
ለድህነት ብሎ ይጠቀሙበታል። Which is wrong። ጥሩ ብለሃል።
ትምህርቱ እግዚአብሔር ያዘዘውን ትምህርት ሳይሆን ጥምቀትን ነው የሚያስተምሩት። ትምህርቱ ጥምቀት ሆኗል። ይሄ ደግሞ ትልቅ ስህተት ነው። ጥምቀት ትምህርት አይደለም። Anyway፣ እና ይሄንን ይላል። ከዛ የሚለው εντάξει፣ ከዛ በኋላ διδάσκοντας፣ ከዛ እያስተማራችሁ ምን እያላችሁ፣ ባለፈው ከስፒሮም ጋር μαθητεύσατε ሲል ደቀ መዛሙርት አድርጉ ነው የሚለው አለ። Okay፣ ደቀ መዛሙርት የሚሆነው ማን ነው ስል የሰማ ነው፣ ያመነ ነው ደቀ መዛሙርት የሚሆነው እንጂ የተጠመቀ አይደለም። Anyway፣ ሌላ እዚህ ጋር ጥያቄ አለ እና ይሄንን እንድታየው ፈልጋለሁኝ። μαθητεύσατε የሚለውን ምን ማለት ነው?
ፊደሉን Okay፣ ፊት ለፊት ከፍቻለሁ። ፊደሏን ብታስቆጥራቸው ታች ያሉ ሰዎች በሚል ነው።
Ωραία፣ የችኛዋን μαθητεύσατε የሚለውን ነው።
ያው ማቴዎስ 28:19ን፣ ማቴዎስ 28:19 ማስተማር ይቀድማል የሚለውን እንድትይዙልን እንፈልጋለን ወገኖች፣ ታች ያላችሁ ሰዎች።
Ωραία፣ እዚህ ጋር አሁን ለምሳሌ ይሄኛውን ቆይ እንደዚህ ላምጣውና አንድ ጊዜ ይታያል አይደለም?
አዎ፣ ይታያል፣ ይታያል።
በደንብ
ተለቅ ታደርገው።
አረገዋለሁ። አሁንስ? ይታያል?
በደንብ ነው የሚታየው።
በአማርኛ ልጻፈው?
ያው ትችላለህ፣ ጊዜ ስለሚፈጅ ማንበብም ይቻላል፣ ችግር የለውም።
Ωραία. Πορε እሺ። እቺ ሬ እዚህ ጋር በደንብ አትመጣልኝም። Πορευθέντες ይላል። Πορευθέντες ማለት ሄዳችሁ ወይንም ቀድማችሁ ሂዱ፣ ከፊት ፊት ቀድማችሁ። Πορεύομαι ቀድማለሁኝ፣ እሄዳለሁኝ፣ እጓዛለሁኝ። መሄድ ማለት ከመሄድ ጋር የተያያዘ ነው። Πορεύομαι, πορευθέντες μαθητεύσατε። አሁን የት ነው የምትሄዱት? ወዴት ነው የምትሄዱት? ለምንድን ነው የምትሄዱት? የሚሉት ጥያቄዎች ይመጣሉ። አሁን ለምሳሌ ዳኒ ተነስና ሂድ ስል የት ነው የሚሄደው? ለምንድን ነው የሚሄደው? ምን ልሰራ ነው የሚሄደው ትላለህ። Okay፣ የምትሄደው ህዝብን ሁሉ እንድታስተምር። Okay፣ እሺ፣ አስተማርኩኝ። ያስተማርከውን ደግሞ አጥምቃቸው። Βαπτίζοντας αὐτούς። እቺ αὐτούς የምትለዋ እነዚህን ይወክላል። እዚህ ጋር ይታያል።
አዎ፣ ይታያል።
አሁን μαθητεύσατε ማለት አስተማሪ አድርግ ማለት ነው። ማስተማር ነው። Μαθητής ማለት ተማሪ ማለት ነው። Μαθητεύσατε ማለት ደግሞ ተማሪዎች አርጉ ነው። ተማሪ ማድረግ ማለት ነው። ምንን? Πάντα ሁሉን። Πάντα ማለት τα πάντα፣ πάντα ማለት ሁሉን ማለት ነው። ሁሉን ምን? Έθνη ህዝብ። Έθνος ዘር አይደለም። Έθνος ህዝብ ነው። እና ህዝብን በሙሉ። ከዛስ አሁን እዚህ ጋር አለቀ። እና ምን አስተማርናቸው? ምን እናድርግ? አጥምቋቸው። ማንን ነው የምናጠምቀው? Αὐτούς, αὐτοί እነዚህ ማን ናቸው ካል የተማሩትን። እና በምንድን ነው የምናጠምቀው? አሁን ግሪከኛ ላይ እንደዚህ አይነት ጥያቄዎች አሉ። አብሶ ሪማ የሚባል ቃል አለ። ሪማዎች ኤፒሪማ ብዙ የሚባሉ አሉ እና ጊዜም ያላቸው አሉ። በአንድ ጊዜ የሚደረጉ፣ ለብዙ ጊዜ የሚደረግ፣ በፊት የተደረጉ፣ በአንድ ጊዜ በፊት የተደረገ፣ ብዙ ጊዜ በፊት የተደረገ ምናምን የሚባሉ ቃላቶች አሉ እና እነሱ የሚፈቱት በእነዚህ ቃላቶች ነው። Αὐτός, αὐτούς፣ αὐτούς ማለት ማንን እንደማለት ነው። ማን አጥምቁ አላቸው። ማንን? እነዚህን የተማሩትን ማለት ነው፣ እላይ ያሉትን። በምንድን ነው፣ እንዴት ነው የምናጠምቀው የሚለው ደግሞ ጥያቄ ሲመጣ በአብ፣ በወልድ፣ በአብ በመንፈስ ቅዱስ። ለምንጠይቅ አንድ ነገር አንብበን ለምንጠይቀው ጥያቄ ይሄ ማን ነው፣ እንዴት፣ መቼ የሚባሉት ጥያቄዎች እዚህ አረፍተ ነገር ውስጥ መመለስ አለባቸው። እና አሁን ለምሳሌ ይሄ αὐτούς የሚለው እነሱን ምንድን ነው ማድረጋቸው የትኞቹ ሲል የተማሩትን አህዛብን ወይንም ህዝብን አጥምቁ፣ የተማሩትን አጥምቋቸው። ማንን? እነዚህ የተማሩትን። በምንድን ነው የምናጠምቀው ስትለው στο όνομα በስም ማለት ነው። ሲተረጎም እዚህ ጋ የመጀመሪያ ስም ነው የሚቀድመው። እዚህ ጋ στο όνομα του Πατρός በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም እንደማለት ነው። እና στο όνομα του Πατρός καὶ τοῦ Υἱοῦ καὶ τοῦ Ἁγίου Πνεύματος። ይሄ καὶ እዚህ ጋር ያሉት ሶስት ኬዎች እነዚህን ለማገናኘት ሳይሆን ስሙንም ለማገናኘት ነው።
የራሳቸው article አላቸው አይደለም? የራሳቸው article አላቸው።
አላቸው። ለዚህ ነው ይሄ στο όνομα του Πατρός, στο όνομα του Υιού። አሁን καὶ ባይኖር ነው የምልህ። ይሄ καὶ ባይኖር እንዴት ይነበባል? Στο όνομα του Πατρός, στο όνομα του Υιού, στο όνομα του Αγίου Πνεύματος። καὶ ባይኖሩ ማለት ነው።
καὶ ባይኖር ኖሮ አንድ ይሆን ነበር አለ እንዴ? καὶ ሳይሆን actually article ኡ ባይኖር ነው እንጂ።
ይኸውልህ፣ καὶ ባይኖር καὶ ቦታ ላይ ὄνομα መጨመር ትችላለህ።
Okay, እሺ። Still καὶ ይኖራል።
አዎ፣ καὶ ስላለ ነው ὄνομαን ያልጨመረው። ገባ? Στο όνομα του Πατρός, στο όνομα του Υιού, στο όνομα του Αγίου Πνεύματος.
Son.
The name of Son,
Holy Spirit.
ግን እዚህ ጋር καὶ ስላለ ይሄ καὶ ቀጥታ ይሄንን ያመጣልሃል፣ ὄνομαውን ያያይዘዋል በውስጥ አዝሎ ማለት ነው።
Yeah, ይዟል። You're right, you're right.
አዎ። እና የሚጠመቁት ያመኑት፣ ምን ያመኑ? የተማሩ። ወደ ላይ እንኳን ስንሄድ ማን ነው ያስተማረው? የሄዱት እያልን ትሄዳለህ። ገባ? ከዛ በኋላ 20 ላይ ደግሞ ስትሄድ አሁን እነዚህ የተጠመቁት διδάσκοντες αὐτοὺς τηρεῖν πάντα ὅσα ἐνετέλει ἡμῖν። አሁን እዚህ ጋር እዚህ ድረስ ነው መነበብ ያለበት። ምንድን ነው እያስተማሯቸው? የነገርኳችሁን የሰጠኋችሁን ነገሮች በሙሉ፣ እኔ የሰጠኋችሁን ነገሮች በሙሉ፣ የሰጠኋችሁን ትእዛዞች በሙሉ አስተምሩ። አሁን እዚህ ጋር ያለው ትምህርትና እላይ ያለው ትምህርት ይለያያል። እላይ ያለው ትምህርት ስለ ክርስቶስ ማስተማር ነው። ክርስቶስ መሲህ መሆኑን፣ ለሰው ልጆች እንደመጣ፣ ይሄ የጴጥሮስ ስብከት ሐዋርያት ስራ ላይ ያለው ማለት ነው። ጴጥሮስ ተነስቶ ወዲያውኑ ነገሩን እንትን ካለ በኋላ ስለ ኢየሱስ ነው የሰበከላቸው። ከዛስ በኋላ ምን እናድርግ ሲሉ እነዚህ ያመኑት መልስ ሲሰጡ ማስተማር ደግሞ ይቀጥላል። ምኑን? እግዚአብሔር ኢየሱስ የሰጠውን ትእዛዝ እንዴት ማድረግ እንዳለባቸው። አሁን ይሄንን ትእዛዝ ደግሞ ሲሰጥ ሰው ልጅ በራሱ በደንብ በብዛት በራሱ ማድረግ ስለማይችል ወዲያውኑ እዛ ይላል፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ምን ሊያደርግ? ትእዛዙን በእኛ ላይ ማድረግ እንድንችል እንዲያደርግልን። የሰው ልጅ የእግዚአብሔርን ትእዛዝ መፈጸም የሚችለው በእግዚአብሔር መንፈስ ሲታገዝ ነው እንጂ በትምህርትና በእውቀት አይደለም። ስለዚህ ለዚህ ነው እታች እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። እና anyway, εντάξει. Okay፣ እሺ፣ ሌላ ወደ እንትን ውስጥ ገባን ማለት ነው። እና ይሄንን እናንብብ፣ እንዴት እንደሚነበብ ንገረን ነው ወይንስ ዳኒ?
አንድ ሰዓት ሞላ እንዴ ያገባ ከጀመር ምን ያህል ደቂቃ ወር?
Εντάξει፣ ሰዓት አልያዝኩም። Πορευθέντες ይላል። ይሄንንም ልተርጉመውና ላስቀምጠው።
1 ሰዓት ከ25 ሄደናል። አዎ ይተርጉሙና እንደጋግማቸዋለን። I think nice የሚሆነው እንዴት መሰለህ፣ እኔ I don't know ታች ያላችሁ ሰዎች እንዴት እንደምትሉ አላቅም። ለምሳሌ በሚቀጥለው ስትመጣ አንድ አምስት ወይ 10፣ እሺ ፋሲል እሰጥሃለሁ። አንድ አምስት ወይ 10 ጥቅሶችን ትይዝና እዛ አምስት ወይ 10 ጥቅሶች ውስጥ ያሉትን በፊደሎቹን ታስቆጥረናለህ፣ ትርጉሞችን ትነግረናለህ፣ article ኦቹን ታሳየናለህ፣ ጾታውን ታሳየናለህ፣ ጊዜውን ታሳየናለህ፣ ትርጉሙን ታሳየናለህ፣ textual variation ካለ ታሳየናለህ። What do you think?
Okay.
ስለዚህ አምስቱን ስንጨርስ ያልቃል ማለት ነው። በሚቀጥለውም ደግሞ እነዚህ አምስቱ ግን ምን መሆን አለባቸው? Important important የሆኑ ጥቅሶች የሚያከራክሩ ያ alphabet ኡን እናያለን አንድ፣ ከዛም በኋላ ትርጉሙ እናያለን፣ grammar ኡን እናያለን፣ ጾታውን እናያለን፣ case ኦቹን እናያለን፣ ምን አይነት case ነው ምናምን እያልን እንደዛው ከአማርኛ ይለያያል። በነገራችን ላይ ከአማርኛ ጋር በጣም ይለያያል። እሺ፣ ጥያቄ ያላችሁ ወገኖች መጠየቅ ትችላላችሁ። ወንድማችንን ያኔ የተወደደ ወንድማችን ነው። ፋሲሎ።
ፋሲል ድምፅህ አይሰማም። Okay፣ መነን ሰላም ሰላም ብያለሁኝ። ከታች ያላችሁ ሁላችሁንም ሰላም ላለሁኝ።
እሺ፣ አሁን
ጥያቄ ካላችሁ okay። ፋሲል እሺ።
በጣም ይቅርታ volume low ሆኖ ነው። እሰማለሁ አሁን?
አሁን ትሰማለህ? አዎ።
ያኔ ጌታ ኢየሱስ ክርስቶስ ይባርክ። ዳኒ መነንዬ፣ እዚህ ያላችሁ አይሁን ማርቆስ፣ ሁላችሁም ተባረኩ። ያኒ thank you ዳኒ፣ ይህንን ያኒንም ስላመጣው። አሁን እንደዚህ የተረጎምኳትን ዳኒ I think ሲናገር ነበረ በእንትን ላይ አማርኛውን አድርገህልን እንዴት pronounce እንደምታደርገው እና ቃሎቹ ደግሞ በአማርኛ ትርጉሙን ብታስቀምጥልን debate በምናደርግበት ጊዜ እንጠቀምበታለን። ይሄ አሁን ለምሳሌ ምዕራፉና ነው አሁን ለምሳሌ ይሄ ያለው ማቴዎስ 28:19 መሰለኝ አይደለ? እንደዛ ጽፈህበት pronunciation ኑን ቅድም type ልታደርገው የነበረው የግሪኩን pronunciation እና በአማርኛ ደግሞ ትርጉሙን ከጎን በኩል ብታደርግልን በጣም ይጠቅመናል።
Okay፣ እሱን አደርገዋለሁ። ምንም ችግር የለም።
እሺ፣ እና የሆነ እንትን ካለህ እዛ ላይ I don't know ለዳኒ ከላክለ ቴሌግራም አለ መሰለኝ እና
ዳኒ ቴሌግራም ላይ አደርገዋለሁ።
በቃ refer ማድረግ እንችላለን። አንድ እኔ ሌላ ጥቅስ ያሰብኩት ምንድን ነው፣ ጴጥሮስን ጌታ ኢየሱስ ክርስቶስ ያለው በዚህ ቤት በዚህ ላይ ቤተክርስቲያኑን እሰራዋለሁ ያለው እሱን ትርጉም።
ስንት ላይ ማቴዎስ ስንት ነበረ እሱ?
18:16 ነው፣ 16:18 ነው። 16:18 መሰለኝ። 16:18።
16:18። Okay፣ እሺ፣ ይህንንም Okay፣ እሺ፣ ይህንን እንየው ማለት ነው ዛሬ። ይመቻችኋል?
አይመቸም።
Okay፣ እሺ። Καὶ ἐγὼ δέ σοι λέγω ὅτι ἐσὺ εἶσαι Πέτρος. Ωραία. እኔም እላለሁ አንተ ጴጥሮስ ነህ ይለዋል። Okay፣ አሁን ጴጥሮስ ማን ነው? ኬፋ ነበረ እስከዛ ድረስ የሚባለው እና ጴጥሮስ ይለዋል። አሁን ይህንን ነገር ጴጥሮስ ይህንን ከማለቱ በፊት ጴጥሮስ የተናገረው ነገር በጣም ወሳኝነት አለው። ለኢየሱስ መልስ የጴጥሮስ አባባል በጣም ቁልፍ ነገር አለው። ኢየሱስ ከጠየቀው ጥያቄ ማለት ነው። ኢየሱስ ስለ እኔ ማን ነው ካለ በኋላ καὶ ἀποκρίθη ὁ Ἰησοῦς εἶπε αὐτῷ፣ እዚህ ጋር 16 ላይ ἀποκρίθη δὲ Σίμωνας Πέτρος εἶπε ἐσὺ εἶσαι Χριστὸς ὁ υἱὸς τοῦ Θεοῦ τοῦ ζωντανοῦ። ይህን ቃል ጴጥሮስ ያለው ምንድን ነው? ጴጥሮስም መለሰና ሲሞን ጴጥሮስ እንዲህ አለ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አሁን እዚህ ጋር አንደኛ είναι Χριστός ምን ማለት ነው? የተቀባ ነው፣ መሲህ ነው። እናስ ὁ υἱός ልጅ ነው፣ ልጁ ነው። የማን ልጅ? Του Θεοῦ፣ የእግዚአብሔር። እግዚአብሔር ደግሞ ማን ነው? ሕያው እግዚአብሔር ነው። አሁን እነዚህ ቁልፍ ቁልፍ ነገሮች ጴጥሮስ ተናግሯቸዋል። እነዚህ ነገሮች ናቸው ኢየሱስን ለመልስ ወደ ጴጥሮስ እንዲዞር ያደረገው። ለምን? ከዛ በላይ እኮ ብዙ ብለውታል። እንደ ኤርሚያስ ነህ፣ እንደ ኤልያስ ነህ፣ እንደ ነብይ ነህ፣ እንደ መጥምቁ ዮሐንስ ነህ፣ ብዙ ነገር ብለውት ግን ዞር ብሎ attention ሰጥቶ እንዲመልስላቸው አልሆነም። ከዛ እንዳውም ገርሞት እናንተስ ምን ትሉኛላችሁ ነው ያለው። ለምን? አጥጋቢ መልስ ስላላገኘ ማለት ነው። ግን ጴጥሮስ ወዲያውኑ ይህንን ነገር ሲናገር አብሶ ከዚህ በኋላ ያለው ማለት ነው σὺ εἶ ὁ Χριστός ይለዋል። አንተ ክርስቶስ ነህ፣ የተቀባ ነህ፣ የምንጠብቀው መሲህ ነህ፣ የምንጠብቀው ምናምን ነህ። እሱ ብቻ አይደለም፣ ልጅ ነህ። የማን ልጅ ነህ? የሕያው የእግዚአብሔር ልጅ። እግዚአብሔር ደግሞ ማን ነው ሲባል ማንኛውም ሌላ የሆነ እግዚአብሔር ብቻ አይደለም፣ ሕያው የሆነ እግዚአብሔር፣ ለዘላለም የሚኖር እግዚአብሔር። ማንም ሕያው የሆነ እግዚአብሔር ያላቸው የለም። ከእግዚአብሔር በቀር ሕያው የሆነ ማንም የለም። ስለዚህ እነዚህ ቁልፍ ቁልፍ ነገሮች ሲመልስ ኢየሱስ ወዲያውኑ ἀποκρίθηκε ὁ Ἰησοῦς εἶπε αὐτῷ፣ ወዲያውኑ ነው ኢየሱስ ክርስቶስ መለሰለት ይላል። ሊመልስለት ወደ ሲሞን μακάριος ብፁዕ ነህ ወይንም ደግሞ ፍጹም ነህ ወይንም መልካም ነገር ነው ያልከው እንደማለት ነው። Σὺ εἶσαι Σίμων ይሄንን ይለዋል። ይሄንን ደምና ስጋ አልገለጠልህም። ምኑን? ከላይ የተናገራቸውን ቃል፣ አንተ ማንህ ያለውን፣ አንተ የተቀባህ ነህ፣ የእግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ልጅ ነህ የሚለውን ነገር የተናገረው ሲሞን ይህንን ደምና ስጋ አልገለጠልህም እና ማን ነው ሲል አባቴ ነው ይለዋል። በሰማይ ያለው አባቴ፣ ὁ πατήρ μου፣ የኔ አባት፣ እንደው ὁ πατήρ μου ነው የሚለው፣ የኔ አባት በሰማይ ያለው እሱ ነው የገለጠልህ ይለዋል። ከዛስ καὶ ἐγὼ ይላል። አሁን እኔ ይላል። አሁን የገለጠው ለጴጥሮስ የገለጠለት የእግዚአብሔር መንፈስ ነው፣ የእግዚአብሔር ነው። አሁን ደግሞ ኢየሱስ እኔም እላለሁ ይላል። አንተ ጴጥሮስ ነህ። አሁን ኢየሱስ ነው የሚለው፣ እኔም እላለሁ አንተ ጴጥሮስ ነህ። Καὶ ἐπὶ ταύτῃ τῇ πέτρᾳ። አሁን እዚች ጋ ነው፣ እዚህ ድንጋይ ላይ ይላል። የቱ ድንጋይ? የተገለጠው ቃል ከድንጋይ የባሰ ነው። ጴጥሮስ የገለጠው ቃል ቀላል ቃል አይደለም። አንተ የሕያው የእግዚአብሔር ልጅ ነህ የሚለው ቃል ከትልቅ ከተራራ ይበልጣል።
እና እዚህ የተገለጠው ቃል ላይ ይሄ ቃሉ ራሱ ድንጋይ ነው ማለት ነው። ኃይለኛ ነው። የማዕዘን ራስ ነው። ግንበኞች የናቁት የሚለው ማለት ነው። እና እዚህ ቃል ላይ፣ እዚህ የተገለጠው ቃል ላይ ግንበኞች እኮ የናቁት ስላልተገለጠ፣ ቢያውቁ ኖሮ፣ ቢገለጥላቸው ኖሮ የማዕዘን ራስ መሆኑን አይጥሉትም ነበር። ማንም ሰው የማዕዘን ድንጋይ አግኝቶ አይጥለውም። ቤት መሰረት የሚይዝበት፣ ቤት የሚያስተካክልበት፣ ለቤቱ መቆሚያ የሚሆንለት ማዕዘን አሪፍ ድንጋይ አግኝቶ ቤት እየሰራ አይጥልም። ይሄንን ስላልገባቸው ኢየሱስ አሁን ይሄንን ቃል ድንጋይ ነው ይለዋል። እዚህ ቃል ላይ፣ እዚህ የተናገርከው ነገር ላይ ቤተክርስቲያን እንመሰርታለን ይላል። አሁን ይሄ ቃል ቤተክርስቲያን መስርቶ και οι πύλοι του Άδη κατασχύνουν εις αυτήν፣ የገሃነም ደጆች አይቋቋማትም ይላል። አሁን አንድ ነገር ንገሩኝ፣ ድንጋይ ይንቀሳቀሳል እንዴ? የፈለገው ቦታ ይሄዳል? ድንጋይ ድንጋይ ከሆነ፣ ድንጋይ ድንጋይ ከሆነ የፈለገበት ቦታ አይሄድም። ግን የእግዚአብሔር ቃል እኛ ውስጥ እንደ ድንጋይ ሲሆን የገሃነም ደጆች፣ የገሃነም ደጅ እኮ ቤተክርስቲያን ነች የገሃነም ደጅ ጋር የምትሄደው። የእግዚአብሔርን ቃል፣ የእግዚአብሔርን ሕያው ድንጋይ ቃል ይዛ የምትሄደው ቤተክርስቲያን ነች እንጂ መሰረት ድንጋይ የሆነ ጉልላት አይደለም። የገሃነም ደጆች አይቋቋሙሽም ሲል πύλη፣ πύλη መግቢያና መውጫ ነው። ቤተ ክርስቲያን ነች እዛ መግቢያ መውጫ ጋር ሄዳ የምታሳጣው፣ መቋቋም እንዳይችሏት የምታደርገው እንጂ እነሱ መጥተው አይደለም። ቤተ ክርስቲያን ነች መሄድ ያለባት። አሁን ለምሳሌ እዚህ ቲክቶክ ላይ ብዙ ነገር ይወራል። ምንድን ነው የሚወራው? የስህተት ትምህርታቸውን እያጋለጥን ነው። የት? በእግዚአብሔር ቃል። ስለዚህ ይሄ አሁን መሰረት ያለው ድንጋይ ነው የያዝነው ማለት ነው። የሕያው ቃል እግዚአብሔር ስለሆነ የማይሆን ትምህርትን መቋቋም አይችልም። መቆም የማይችል ትምህርትን መቋቋም አይችልም። ስለዚህ ይፈርሳል ማለት ነው። እና ገሃነም ደጆች መሄድ አለብን። በመሮጥ ብቻ ሳይሆን በምንናገረው፣ በምንሄድበት፣ ይሄ character ኡ ነው። ትንሽ ነገር ስህተት ሆኖ ሲያይ በቃ ይሳደባል፣ ይቆጣል፣ ይናደዳል፣ እንደዚህ ይላል። 12 ዓመት ስሰራ እዛ መስሪያ ቤት ውስጥ አንድ ቀን ተሳስቶ ሰድቦኝ አያውቅም። ለምን? እኔ ጥሩ ሰው ስለሆንኩኝ ወይ እንትን ስለሆንኩኝ ሳይሆን ስራዬ ላይ እንከን አግኝቶ አያውቅም። ጎበዝ ስለሆንኩኝ ብቻ ሳይሆን ስራዬን seriously ነው የምሰራው። እሱ መጣ አልመጣ፣ እንደዚህ ሆነ አልሆነ፣ ተንቀጥቅጬ ምናምን አይደለም። እሱ እያለ ስራዬን ከጨረስኩኝ ቁጭ እላለሁኝ። አንድ ቀን ተናግሮኝ አያውቅም። እና ሰዎች ይገርማቸዋል። እንዴት አንተን አይናገርህም ይሉኛል። ማነህ አንተ? እንዴት ሆኖ ነው ይሉኛል። እና ይሄ ኑሯችን ነው። እኔ የምሰራው እሱ ያየኛል አያየኝም ብዬ አይደለም። ይህንን ደግሞ ያያል፣ ሰው ደግሞ ያያል። ስለዚህ እኔ ጋር ሲመጣ የመሳደብ አቅም አይኖረውም ብዬ አምናለሁ። ለምን? መብት የለውማ፣ እኔን ሊያገኘኝ አልቻለም በዚህ ነገር ላይ። ግን እንደዚህ ለማለት የፈለግኩት የገሃነም ደጆች አይቋቋም። በህይወታችን እንኳን የምንኖረው ኑሮ፣ የምናሳየው ነገር በጎረቤቶቻችን፣ በአሉን፣ በአካባቢ፣ በመስሪያ ቤቶቻችን ይገለጣል እና ሊቆም አይችልም። ግዴታ ሰይጣን ብቻ ማለት አይደለም፣ ማንኛውም ነገር ነው። የዚህ ዓለም system ራሱ የገሃነም ደጅ ነው። ሰውን የሚወስደው እኮ የዚህ ዓለም system ነው።
ከዚህ system እኛን የምንወጣው እኮ የወጣ ነው ወይንም ደግሞ እኛን ላያገኘን የቻለው የእግዚአብሔር ቃል ላይ ስለቆመን ነው። መሰረታችን ድንጋይ ስለሆነ ነው። ስለዚህ ጴጥሮስን የገሃነም ደጆች አይቋቋምህም ሲለው ጴጥሮስ በሄደበት ሊቋቋሙት ያልቻለው የያዘው የእግዚአብሔር ሕያው ቃል ነው። መልህቅ ሆኖ የያዘውና እሱንም ደግሞ ሊቋቋሙት ያልቻሉት ማለት ነው። ስለዚህ ድንጋይ አይደለም፣ የሆነ ቤተክርስቲያን አይደለም። እግዚአብሔር የመሰረታት የኛ ቤተክርስቲያን ነች እቺ አራት ማዕዘኗ እሱ ጉልላቷ አይደለም፣ ቃሉ ነው። እና ቃሉ ደግሞ ከሌለ የፈለገ ያማረ ድንጋይ ቢሆን ምንም ዋጋ የለውም፣ ከመፍረሱ አይቀርም። እንኳን እሱ አይደለም የእስራኤል ቤተ መቅደስ ተሰርቶ ፈርሷል። ስለዚህ anyway ይሄንን ይመስላል። እኔ እንግዲህ እንደዚህ ነው የምረዳው ካነበብኩት ከሰማሁት።
2 ሰዓት ሊሞላ 20 ደቂቃ ነው የቀረው። 1 ሰዓት ተኩል፣ 1 ሰዓት ከ40 ነገር ሄደናል። 1 ሰዓት እናደርገዋለን ሰዎች እንዳይሰለቸዋቸው። ለሚቀጥለው ጥቅስ በውስጥ ልክልህና በ Koine Greek እና በ modern Greek መካከል ያለው ልዩነት ጭምር ታስረዳናለህ ለሚቀጥለው ማለት ነው። ተነጎዲያ በ4 ሰዓት የምናደርገው ወይስ በ3 ሰዓት ይሻላል? 4 ሰዓት።
እንደወደዳችሁ።
እሺ፣ 4 ሰዓት እኔ ከፍታለሁ። ወገኖች ደግሞ መታችሁ share አድርጉ፣ ብዙ ሰዎች ይማሩ። ግሪክ ደግሞ እኛ እናነባለን፣ በቴዎሎጂ ተምረናል የምትሉ የተወደዳችሁ የጌታ ልጆች ካላችሁ ገብታችሁ back and forth ስታደርጉ
በጣም ደስ ይላል።
እንማራለን እኛም።
እኔም ላስተካክል እችላለሁ፣ እኔም ልማር እችላለሁ፣ እፈልጋለሁኝ። ሁሉን አውቃለሁኝ ምል አይደለሁም እና እንማማርበታለን ማለት ነው።
Thank you. By the way እንዳል ቅድም ተነጋግረናል። Thank you. አቴንስ ነው የሚኖረው ወንድማችን ያኒ በጌታ ነው። ስለዚህ አዲስም አይደለም በነገራችን ላይ guest ላይ ስለማይወጣ ነው እንጂ ሲያስፈልግ ሲያስፈልግ እየመጣ guest ላይ እየወጣ ያስተምራል። ስለዚህ በጣም ጥሩ አጋጣሚ ነው። ቀስ እያልን እንትን እንላለን። እኔ ራሴ ወደ 300 ቃላቶችን ኤብዬ እና ዩቲዩብ ላይ ዮሐንስ 1:1 Koine Greek for beginners ብላችሁ search ብታደርጉ ብዙ scholar ኦች አብራርተውታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 1ና 2 for beginners Koine Greek ብላችሁ ብትጠይቁ ብዙ scholar ኦች አብራርተውታል። ወይንም ደግሞ ፊልጵስዩስ 2:6 Koine Greek for beginners ብላችሁ ብትጠይቁ አሁንም በደንብ አድርጎ አብራርተውታል። በቃ ግሪክ አሁን ለምሳሌ የተብራራውን ማቴዎስ ምዕራፍ 16 ቁጥር 18ን Koine Greek for beginners ብላችሁ ብትጠይቁ አሁንም ብዙ scholar ኦች እንደ ደረጃችሁ፣ አንዳንዶቹ ከፊደል ማስቆጠር፣ ሌሎቹ ደግሞ የተለያዩ concordance ጭምር እያመጡ explain ያደርጉታል። ከዛ አንዱ scholar ከዚህኛው scholar ጋር compare አድርጋችሁ የትኛው የተሻለ ገለጠው የሚለውን ራሱ ማወቅ ትችላላችሁና ይሄ ነገር በአማርኛ የለም እና አሁን ጥሩ አጋጣሚ ነው ያን የሚያዘጋጀውና እዚህ አብራችሁን ማገልገል የምትችሉ የተወደዳችሁ ጊዜያችሁን ሰውታችሁ ዲግሪ የያዛችሁ በግሪክ you are all invited። ኤቢ ብትመጣ በጣም ደስ ይለኛል። ተባረኩ። ጥያቄ የምትጠይቁ ሰዎች
ὁ λόγος ἐν πρὸς τὸν θεόν καὶ θεὸς ἦν ὁ λόγος ይላል። ስለዚህ አሁን ጥያቄ የሚነሳው ምንድን ነው? καὶ θεὸς ἦν ὁ λόγος አለ። ወይም በቀጥታ ብታነቡት God was Word የሚለው ነው። ቀጥታ ብታነቡት ማለት ነው። ግን ግሪክ grammar ላይ እንደዚህ አይነት ነገር እንደማይሰራና subject ኡ ከ predicate ኡ ስለቀደመ ለውጥ እንደማያመጣ አሳየ። ለምሳሌ እስኪ አንዴ እንትን ዮሐንስ 3:16 እናውጣልኝ። ዮሐንስ 3:16። እሺ፣ okay፣ ጠጋ ወይንም እሺ፣ ጠጋ።
ያው ይታያል አይደለም?
οὗτος፣ እሺ፣ οὗτος እሺ፣ okay፣ οὗτος γὰρ ἔγραψεν ὡς θεὸς τὸν κόσμον ይላል። ὡς θεὸς τὸν κόσμον ይላል።
አሁን ምን ታደርግልኛል ማለት እስኪ አንዴ ወደፊት መልሰው፣ አንዴ አሳየ እዚህ አንዴ ወደፊት መልሰው። አዎ እሺ፣ ሁቶስ ጋር ኤጋፒስን ሆ ቴዎስ ይላል። ቀጥታ ስታነበው ፍቅር ቀጥታ ስታነበው ኤጋፒሴን የቀደመው ወይስ ቴዎስ ነው የቀደመው? በዚህ grammar ላይ መቅደም ያለበት እዚህ በዚሁ አስመሰክራለሁ።
By the way እኔም እንደዛው ነው እኮ የፈታሁት። አልነበርክም ስናወራ ወይስ እንዴት ነው? ὁ θεός καὶ θεός ἐν ὁ λόγος ብዬ ነው ያነበብኩትና καὶ θεός ἐν ὁ λόγος ማለት ሁለቱም nominative case ናቸው። Λόγος article አለው፣ θεός article የለውም። ሁለቱም nominative case ቢሆንም ሎጎሱ ይቀድማል። ስለዚህ ሎጎሱ የሚቀድምበት ምክንያት article ስላለው ነው። ስለዚህ ስናነብ ቃልም እግዚአብሔር ነበረ ብለን ነው እንጂ የምናነበው እግዚአብሔርም ቃል ነበረ አንልም ብዬ ሳወራ ነበር ወይስ አልነበርክም? ይሄም ተመሳሳይ ነው። አውርተናል እኮ ይሄን አውርተናል።
ተመሳሳይ grammar ነው ያለው።
ተመሳሳይ grammar ነው።
አይ እንትን ነው ምን መሰላችሁ፣ Greek grammar እንደ ሌሎቹ የሚነበበው ቅደም በተከተል አይደለም። እኔም ራሴ ቴዎሎጂ ስማር Greek grammar course ወስጃለሁ። የሆነ ያለ አይደል ምን ልበላችሁ እንትኑ ቅደም በተከተል
የቃላት ቅደም ተከተሉ እንትን አይደለም። Article ኡ፣ time፣ verb ኡ፣ ጊዜው።
ቅደም ተከተል ብዙ ጥቅሶች ለምሳሌ ዮሐንስ 24፣ አዎ ለምሳሌ ዮሐንስ 4:24ም ኒውማ ὁ θεός ይላል፣ ኒውማ ὁ θεός ይላል። ስለዚህ በአማርኛ ውስጥ ወይም በሌሎች translation ውስጥ በጣም እግዚአብሔር መንፈስ ነው ይላል። መንፈስ እግዚአብሔር ነው ልትለው በዚህ grammar መሰረት አትችልም። ስለዚህ እንደዚህ አይነት grammar በግሪክ ኮይኔ ግሪክ ውስጥ አለ። ስለዚህ ይህንን ለማሳየት ነበረ የሞከርኩኝ ነበር እና
Okay፣ ግልጽ ነው። καὶ θεός ἐν ὁ λόγος እና ὁ λόγος ነች የምትቀርብ ሁለቱም ነው። Yeah, there is no word order in Greek semantics። ትክክል። የምትጨምረው ነገር አለ ወንድማችን ኤቢ?
አይ እኔ ከዚህ በፊት ዳንኤል ዋላስ መጽሐፍ quote አድርጌ የሰራሁበት አለና እንደዛ ነው።
I think ጥሩ ሀሳብ ነው። በፕሮግራም ግሪክን ለማጥናት ማሰባችሁ ምናምን በጣም አሪፍ ነገር ነው። ብዙ ነገር ማለት ይቻላል። ማለት በጣም ትልቅ ሀሳብ ነው። ተባረኩ፣ በርቱ። ከቻልኩ እኔም ብቅ እላለሁ። እኔም መማር እፈልጋለሁ። Still I'm struggling፣ struggle ማድረግበት ነገር ነው። ያፌት ምናልባት ይሄ John 1:1 ላይ አንዱ ላይ ነው፣ preposition ላይ ነው። ፕሮስን አብዛኛው የመጽሐፍ ቅዱስን translation ላይ with የሚል "He was with in the beginning with God" ብለው ነው የሚተረጉሙት። ግን ፕሮስ ከ accusative ጋር ራሱ ፕሮስ τὸν θεόν፣ ፕሮስ τὸν θεόν የሚለው ከ accusative ጋር ሲመጣ θεόν accusative singular masculine accusative ስለሆነ ብዙ ሰዎች with ተብሎ መተርጎም የለበትም፣ accusative ሲሆን to or towards ተብሎ ነው መተርጎም ያለበት። እና ያው በ church history ም ኦሪገን ትልቅ ጥያቄ የፈጠረው ችን ፕሮስን to ብሎ በመተርጎሙ ነው። በኋላ ነው ብዙ ማስተካከያዎች የተደረጉ። እሱ ላይ የሆነ ያነበብከው or የሰራኸው ነገር አለ ያፌት፣ የምትናገረው ነገር አለ?
አይ Greek grammar ላይ most of ከዚህ በፊት ለወሂድ ከሳሚ ቀጥሎ ሳሚ አፖሎጂስቲክስ ካወቀው እሱ ቪዲዮ ሰርቶበት ነበር። ተመሳሳዩ እኔም ቪዲዮ ሰርችበታለሁ። ግን እኔና ሲመት የተጠቀምንበት material የተለያየ ነው። እኔ ዳንኤል ዋላስ መጽሐፍ quote አድርጌ ነበር። ለምሳሌ order ልዩነት ብሎ ያስቀምጠዋል እና እንደዛ ነው። ዮሐንስ አንድ nominative case ም ስለሆነ በጣም ቀላል ነው ለክርስቶስ ነው። ምክንያቱም it's referring to Jesus Christ because nominative case noun ኦቹን የሚያብራራ ነው። Noun ኦቹን የሚያብራራ ስለሆነ Okay። ከዚህ በፊት ሳሚ Isaiah Apologetics፣ አሁን ስሙ Isaiah Apologetics ነው እና ሳሚ ዳኒ ያውቀዋል። ከዚህ በፊት ለወሂድ ቪዲዮ ሰርቶበት ነበር። እኔም በተመሳሳይ መልኩ ለወሂድ ሁለተኛ ቪዲዮ ሰርቼበት ነበር። ነገር ግን ሁለታችን የተጠቀምንበት material ይለያያል። እሱ የኤኬ ሮበርትስን quote ሲያደርግ እኔ ዳንኤል ዋላስን መጽሐፍ quote አደረጉ። ምን ለሚለው የዳንኤል ዋላስን quote ያደረጉት Greek Syntax Rule።
ድምፅህ በጣም አስቸጋሪ ነው ታውቃለህ ያፌት።
አሁንስ?
አሁን ይሻላል። ምናልባት ከአፍ ጋር አጣርጋ አይነት ነገር አረ ነው እፍን ይላል ድምፁ ደግሞ።
Isaiah Apologetics ካወቀው።
ሳሚ ይባላል። ሳሚ ይባላል። ሳሚ ነው፣ ወንድማችን ነው።
አይ እንትን እሱ ለወሂድ ምላሽ ሰጥቶትበት ነበረ እንትኑ ላይ ማለት ነው። እኔም በተመሳሳይ መልኩ ለወሂድ ቪዲዮ ሰርቼበት ነበረ። ግን ሁለታችን የተጠቀምነው material በጣም የተለያየ material ነበረ። እሱ የኤኬ ሮበርትሰን የተጠቀመው፣ እኔ ዳንኤል ዋላስን መጽሐፍ ነው የተጠቀምኩትና እኔ የተጠቀምኩበት መጽሐፍ ገጽ 34 Greek Syntax Rule Grammar ላይ ማለት ነው። ከ34 ላይ የ order ልዩነት Greek grammar ላይ ምንም እንደማያመጣና ቋንቋ ከሌሎቹ ቋንቋ የበለጠ እንደውም flexible መሆኑን ነው እየተናገረ የነበረውና ዮሐንስ 1:1 የገባው nominative case መሆኑን ተከትሎ nominative case noun ኦቹን ስለሚያብራራ፣ noun ኦቹን subject ኦቹን ስለሚያብራራ ወይም subject ኦቹን ገላጭ ስለሆነ ቀጥታ refer እያደረገ ያለው ክርስቶስን ነው።
Yeah፣ እዚህ ጋር ይታያችኋል። ዮሐንስ 1:1 Thayer's Lexicon እዚህ ጋር እንደምታዩት it is used of close proximity መቼ? Accusative case ሲሆን ማለት ነው። እንደምታውቁት ዮሐንስ 1:1 accusative case ነው ማለት ἐν ἀρχῇ ἦν ὁ λόγος ካለ በኋላ አንድ ጊዜ just to show you, by the way፣ እኛ ደግሞ ዝም ብለን ነው እንደናንተ ኮርስ ወስደን አይደለም፣ የተወሰነ በዩቲዩብ በምናምን ነው እና ስለዚህ ፊት ለፊታችሁ ሳወራ በጣም በጥንቃቄ ነው ማወራው። καὶ ὁ λόγος ἦν πρὸς τὸν θεόν የሚለው accusative case ነው ይሄኛው case እና accusative ሲሆን just let me come back እና sorry፣ በቅርብ ርቀት ተብሎ ነው የሚፈታው። Accusative ሲሆን በቅርብ ርቀትና በ accusative case ጊዜ ማለት ነው። I hope ግልጽ ነው አይደለም ወገኖች? እሺ፣ የምትጨምሩ ሰዎች ካላችሁ መጨመር ትችላላችሁ። ጥያቄ ያላችሁ ካላችሁ ያው ያኔ ያለ ኤቢና ያፌት አላችሁ። ከሌለ በጌታ ፍቅር ፕሮግራሙ አመስግነን እንዘጋለን ማለት እንጨርሳለን ማለት ነው።
ዳኒ እሰማለሁ።
በደንብ ትሰሚያለሽ።
Okay እሺ። ሻሎም ቅዱሳን እንዴት ናችሁ? ጥሩ ሀሳብ ነው ያነሳኸው። የመጣው ሀሳብ ግሪክ መማራችን በጣም አሪፍ ሀሳብ ሆኖ ሳለ በጣም በፕሮግራም ቢሆንና ፕሮግራሙ ደግሞ ቀደም ብሎ ቢነገር።